አማርኛንና ግዕዝን በቀላሉ ዘመን ባፈራቸው የኮምፒውተርና የስልክ መገልገያዎች በቀላሉ ለመጻፍ የተለያዩ ባለሙያዎች የፈጠሯቸው የአማርኛ አፕሊኬሽኖች፣ አንዳንዶች ቁስ ይሉታል፣ ወደ ገበያ ለማውጣት ለተገልጋዮቻቸው ለማቅረብ ጥረት እያደረጉ እንደሆነ ይሰማል። በተለይ ዛሬ ዓለም በመረጃ መረብ እየተሳሰረች ባለችበትና ሁሉም የራሱን ቋንቋ በስፋት ለመገልገል በሚያስችል ሁኔታ ዙሪያ በርካታ ጥናትና ምርምር እያደረገ ባለበት በአሁኑ ጊዜ ኢትዮጵያዊ የሆነ ቋንቋዎችን ዘመን ባፈራ ኔትወርክ ለመገልገል በሚያስችልበት ሁኔታ ዙሪያ ጥረት እየተደረገ መሆኑ ተሰምቷል። በአማርኛና ግዕዝ application ወይም app ወይም ቁስ ረገድ በርካታ የኮምፒውተር ሳይንስ ቴክኖሎጂስቶች የፈጠሯቸው የግዕዝ የአማርኛ ፎንቶች ወይም ቃላቶች በቀላሉ በኮምፒውተርና በአይፎን፣ አንድሮይድ phone ስልኮች ለመጠቀም ለመገናኘት የሚያስችል ሆኖ እንዲሰራ ለማድረግ ከፍተኛ ጥረት ሲደረግ ቆይቷል። ሰሞኑን ግዕዝ Edit የተሰኘ የአማርኛ መጻፊያ በኮሎራዶ ነዋሪ በሆኑና በአሜሪካ መንግስት በቅርቡ የባለቤትነት መብት ማረጋገጫ ፓተንት የተሰጣቸው አንድ ኢትዮጵያዊ ይህንን የአማርኛ የመጀመሪያ የግዕዝ ፊደል ፓተንት አግኝተው ለገበያ አቅርበዋል።
ይሄን ነገር የጀመርኩት በፈረንጆቹ በ1992 82 ነው እና ከ87 ጀምሮ መጀመሪያ ሞዴት፣ ከዛ ኢትዮ ወርድ፣ ከዛ ግዕዝ Edit የሚል ፕሮግራም አቅርቤ ሰዎች ሲጠቀምበት ነበር። በአሁኑ ጊዜ ይህንኑ ግዕዝ Edit ለ Windows ሰርቼ በ49 ዶላር እየሸጥን ነው። እንዲሁም ደግሞ አማርኛውን በ iPhone ሰርቼ ያንንም ሰው ያው መጻፊያ እየገዛ እየተጠቀመበት ነው እና እዚህ ላይ ነው ለጊዜ እያተኮርኩ ያለሁት እና ሰውም ብዙ ረድቶኛል። ስለ ስራዬም ብዙ ያውቃሉ። አሁንም በቅርቡ ያው የመጀመሪያውን የግዕዝ ፓተንት በኤፕሪል 7 የአሜሪካ መንግስት ሰጥቶኛል። ቁጥሩ 9 ሚሊዮን 957 የሆነ አግኝቻለሁ። ስለዚህ ደስ ብሎኛል።
ኤፕሪል 7 2015 የመጀመሪያው የግዕዝ ፊደል ፓተንት በሚል የተሰጣቸው ዶክተር አበራ ሞላ በተለይም Ethiopic Character Entry Patent በሚል በዩናይትድ ስቴትስ ቢሮ አማካኝነት ይህንኑ ለመጀመሪያ ጊዜ በባለቤትነት ማረጋገጫ ተሰጥቷቸዋል። ዶክተር አበራ ሞላ ይህ በኮምፒውተር ግዕዝ ፊደልን ለመጀመሪያ ጊዜ መጠቀም እንዲቻል ያደረጉት በ1980ዎቹ ጀምረው እንደሆነ ነው የሚናገሩት። በተለያየ ደረጃ የአማርኛ ቋንቋ በቀላሉ ለመጻፍ በሚያስችል ረገድ ጥናት እንዲሁም ምርምር ሲያደርጉ ሲያስተዋውቁ ቆይተዋል። ግዕዝ በኮምፒውተር ለመተየብና ለመገልገል የሚያስችሉ Unicode፣ ከዚያም አሁን ደግሞ ግዕዝ Edit ን በመፍጠር ከኮምፒውተር document አልፎ በአይፎን 6 እና አይፓድ በእጅ ተንቀሳቃሽ ስልክ በቀላሉ ለመከተብ የሚያስችል ሆኖ እንዲሰራ አድርገውታል። ዶክተር አበራ የአማርኛ ቋንቋን ብቻ ሳይሆን በዚህ ቁስ ወይም app አማካኝነት ሌሎች በርካታ የሀገራችን ቋንቋዎችን መተየብ መክተብ እንደሚቻል ይናገራሉ።
አማርኛውም ይሁን ሌሎቹም ቋንቋዎች ስለሆኑ በአሁኑ ጊዜ የሰራሁት ስራ ለአማርኛ ብቻ ሳይሆን ለግዕዝ ቋንቋም፣ ለተለያዩ የኢትዮጵያ ቋንቋዎች ለአገው፣ ቢለን፣ ሚን፣ ገሙጎፋ፣ ዳውሮ፣ ጉራጌ፣ ኦሮሚፋ ወደ 13 ቋንቋዎች የራሳቸው ፊደል ያላቸው አሉ። ሁሉም በዓለም ደረጃ በ Unicode ታውቀው ሁሉንም ይጽፋል ይሄ። ስለዚህ ለወደፊቱ ሌሎቹም ኢትዮጵያውያን ቋንቋችን እንዲስፋፋ አድርገን አገራችንን በሁሉም ሰው በራሱ ፊደልና ቋንቋ እንዲማር ማዳበር ነው ያለብን። ሌላ ከቴክኖሎጂው ጋር የሚሄዱ ነገሮችን መስራት መቀጠል አለብን።
ዶክተር አበራ በኮምፒውተር ሳይንስ ቴክኖሎጂ የተማሩ ባይሆኑም ተመራማሪ ሆነው ላለፉት 20 ዓመታት ቆይተዋል። በተለይ የዶክትሬት ትምህርታቸው በእንስሳት ሕክምና ትምህርት ዘርፍ ቢሆንም በዚሁ መስክም በአሜሪካ የፈጠራ ባለቤትነት መብት ቢሮ አማካኝነት ፓተንት የተሰጠው ስራም ሰርተዋል። የ immune deficiency ን ለማስወገድ የሚረዳ ፈውስም በየዓመቱ ሲጠፋ የነበረውን በሚሊዮን የሚቆጠር ሕይወትን ለማትረፍ የሚያስችል ፓተንትም አግኝተዋል። ከዶክተር አበራ ሞላ አበሽ ወይም ECS የተባለ ድርጅት አማካኝነት በኮሎራዶ ይፋ በሆነው በዚህ በአማርኛ ግዕዝ ለዊንዶውስ፣ ለአይፎን እና አይፓድ አማርኛን ለመክተብ የሚያስችል በቀላሉ ለመጻፍ የሚያስችል ሶፍትዌር ይፋ ሆኖ ለገበያ ቀርቧል።
የቋንቋዬ ነገር ስለ አማርኛ typewriter አውቅ ነበር ኢትዮጵያ ውስጥ። የአማርኛ typewriter የተሰራው በጊዜው ለነበረን ችግር keyboard ኡ ገበታው ለእንግሊዝኛ ስለማይበቃ እየተቀጣጠለ ነበር እና ለጊዜው ጠቅሞን ነበር። ግን የኢትዮጵያ ፊደላችንን አይሰራም።
የኢትዮጵያ ፊደላችን የሚሰራ ነገር ስለሌለን ቴክኖሎጂው ሳያመልጠን አንድ ነገር ላድርግ ብዬ ታግዬ ነው የጀመርኩት። በ1980 ዓመተ ምህረት ተሳክቶልኛል። እኔ ግን field ኤ medicine ነው። በ field ኤም ፓተንቶች አሉኝ። ስለዚህ አገሬን ልጠቅም ስችል፣ እውቀቴን ማካፈል ስችል፣ አዲስ ነገር ልፍጠር ለሀገር የሚጠቅም ብዬ ነው የጀመርኩት። ተሳክቶልኛል እንጂ እኔ የቋንቋም ሰው አይደለሁም።
አመሰግነው። ጥሩ ማብራሪያ ነው የሰጡኝ። እንግዲህ ተስፋ አለኝ ይህንን ፓተንቱንም ማግኘቶ በጣም ትልቅ ነገር ነው። በኢትዮጵያም በተለይ አሁን ባለን ሁኔታ ይሄ ነገር ተስፋፍቶ ብዙዎቻችን በራሳችን ቋንቋ መጻፍ። ሌላው ደስ የሚለው ነገር ከእርሶ በተለይም አማርኛ ላይ ብቻ አላቆሙም፣ ሌሎችንም ቋንቋዎች በማካተት በመስራቶ ብዙ ተጠቃሚነታችን ይሰፋል። ኢትዮጵያ በጣም የብዙ ቋንቋዎች ባለቤት ነች እና ያረጉት ነገር በጣም ትልቅ ነው። ይህንንም እንግዲህ እናስተጋባለን። አመሰግናለሁ።
እኔም አመሰግናለሁ። ይሄ ሁሉ ሲሆን ብቻዬን አይደለም የሰራሁት። ወንድሞቼም ሌሎቹም ፈረንጆቹ company ዎቹም ብዙዎች ረድተውኛል ከዚህ ነገር ጋር ባለፈው 33 ዓመት ስታገል። ስለዚህ ጥሩ ይዘናል። አንዳንድ የማይሆነውን ነገር ግን እያቆምን ወደፊት እንቀጥል።
ላለፉት በርካታ ዓመታት ሲያደርጉ የነበረውን ጥናትና ምርምር ግምት ውስጥ በማስገባት የመጀመሪያው የግዕዝ ፊደል ፓተንት ባለቤት አድርጓቸዋል። ዶክተር አበራ ለአገልግሎቱ ተጠቃሚዎች geezedit.com ላይ ገብተው መገልገል እንደሚችሉ ገልጸዋል።